ውስጥ አዋቂ ኢትዮፒካ ሊንክ።
ቴዲ አፍሮ ለየት ያለ ኮንሰርት ሊያቀርብ ነው። ቴዲ የሚያቀርበው የተለየ ኮንሰርት ምንድን ነው? ምንድን ነው ልዩ የሚያደርገውስ ነገር? ግዛቸው መቀጠል ትችላለህ።
በጣም ጥሩ። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ባለፈው ወር አጋማሽ በሚሌኒየም አዳራሽ የአዲስ አበባ ኮንሰርቱን ካደረገ በኋላ በቀጣይ የተለያዩ ቦታዎች ላይ የሙዚቃ ስራውን እንዲያቀርብ ጥያቄ እየቀረበለት ነው። አርቲስቱ በቀጣይ የሚቀርብለትን ጥያቄ ምላሽ እየሰጠ እንዳልሆነም ለማወቅ ችለናል። የአርቲስቱ ቀጣይ የስራ መዳረሻዎች ምንድን ናቸው ስንል ስራ አስኪያጁን አቶ ጌታቸው ማንጉዳይን ጠይቀናል። አቶ ጌታቸው እንደገለጹልን ከሆነ በቀጣይ ሳምንት ወደ አውስትራሊያ ያመሩና በአውስትራሊያ የሙዚቃ ስራቸውን ያቀርባሉ። ከአውስትራሊያ መልስ በካናዳ አራት ቦታዎች ላይ የሙዚቃ ስራ አቅርበው ከካናዳ መልስ ደግሞ በሰሜን አሜሪካ የተለያዩ ግዛቶች ላይ ስራ እንደሚያቀርቡ ገልጸዋል። ከዛ ግን ወደ አገር ቤት ሲመለሱ በሀገር ቤት ሁለት ቦታዎች ላይ ስራ ለማቅረብ በእቅድ ደረጃ እንደያዙና እነዛ ስራዎች ላይ እየሰሩ እንደሆኑ ገልጸውልናል። የመጀመሪያ ስራቸው አዋሳ ላይ የሙዚቃ ስራ ለማቅረብ እና አዋሳ ላይ ለአዋሳ ታዳሚያን ቴዲ ስራውን የሚያቀርብበት እንደሆነ ገልጸውልናል። ከዛ በመቀጠል ግን አዲስ አበባ ላይ ለየት ያለ ስራ ለማቅረብ አቅዷል ብለውናል። ይሄ ለየት ያለ ስራ ደግሞ በአዲስ አበባ ስቴዲየም የሚደረግ ሲሆን አዲስ አበባ ስቴዲየም ላይ ለሚገቡ ታዳሚያን ቴዲ ሙዚቃ ስራውን በነጻ ያቀርባል ብለውናል ምንጮቻችን። የቴዲ አፍሮ ለዚህ ለታዳሚው በነጻ በሚያቀርበው ኮንሰርትም እሱም ክፍያ አይጠይቅም። ስለዚህም የተወሰኑ ለሙዚቃ ስራው የሚያስፈልጉ ወጪዎችን በራሱ በአርቲስቱና በአዘጋጆቹ ተሸፍኖ ታዳሚው ግን በነጻ የሙዚቃ ኮንሰርት የሚታደምበት ስራ ይዘጋጃል ብለዋል እነዚሁ ምንጮቻችን። በአዲስ አበባ ኮንሰርት ላይ፣ የቴዲ አፍሮ ኮንሰርት ላይ ትኬት ይዘው ወደ አዳራሹ መግባት ያልቻሉ በርካታ ታዳሚያን ነበሩ። የእነዚህ ታዳሚያን ቅሬታ በተመለከተ ከጸጥታ ጋር በተያያዘ የ security ሰዎች፣ የጸጥታ ሰዎች ወደ አዳራሹ እንዳይገቡ ያደረጓቸው ሰዎች እንዳሉ ተሰምቷል። እነዛም ቅሬታ አቅርበዋል። በተለያዩ መንገድ እነዚህ የሚካሱበትንና ቅሬታቸው የሚቀረፍበትን መንገድ እየተሰራ ነው ሲሉ አቶ ጌታቸው ማንጉዳይ ገልጸዋል። በአጠቃላይ ግን ቴዲ አፍሮ አዲስ አበባ ላይ በአዲስ አበባ ስቴዲየም በነጻ የሚከናወን ኮንሰርት ለመስራት እየተዘጋጀ ነው።